ደግሞ እኛ ህይወት መካከል የማያስፈልጉ ሰዎችን ሁሌ መጎተት አይሰለቸውም። እሱ ደግሞ አላስፈላጊ አይደሉም ከተባለ አላስፈላጊ አይደሉም። በቃ cancel መደረግ አለባቸው፣ cancel መደረግ አለባቸው። መውጣት ካለባቸው
እኔም እኮ መውጣት ካለብኝ እኔ እወጣለሁ።
የኔና እሱ ጉዳይ ነው።
በቃ እሺ፣ ራሳችሁ ነው የምትፈቱት።
የሚያስጠላኝ ነገር ምን እንደሆነ ታውቃለህ? ሁሌ እነሱን የሚያጨቃጭቀንን ጉዳይ እያወቀው ሆን ብሎ እንደሚያደርገው ነው የሚሰማኝ። በቃ ጭራሽ አሁን ትናንትና ምን ታደርጋለች እኛ መሀል ሄርሜላ?
ሩቲ
እውነት እሱ ሌላ ነገር ፈልጎ ከመጣ ምን ትሰራለች?
እናንተ እኮ ናችሁ አንድ ላይ ስትሆኑ ነው እሷ መራቅ የምችለው።
No አይ አራት ራቅ እንደፈለጉ ይሁኑ። እኔ ከዚህ በኋላ ሲጀመር እኔ አዎ በእውነት ያለበት ጊዜ ይረዳል።
ወስነሻል ነው?
አለቀ።
ሩታ
ከዛ ህይወት ይቀጥላል።
ከባድ ውሳኔ እየወሰንሽ እንደሆነ ልነግርሽ እፈልጋለሁ። እኔ ለመጨረሻ ጊዜ ነው ይሄንን ነገር ስናገር በጣም ብዙ ነገር ለምኜሽ ብዙ ነገሮች አድርገሽልኛል። አይ ነው
ግን ደግሞ ክብደቱንም accept አድርጌ ነው እንደምወጣው ስላመንኩበት ነው።
እማ በቃ እሺ ትቷል ብለሽ እንኳን ለምንድን ነው መቀበል ያቃተሽ?
ሲቀጥል ደግሞ ይሄንን ዛሬ ይሄንን ነገር አደረገ አይደለ? እኔ እንጃ ሰው አንደኛ ሰዎች ስላሉት ወይም ደግሞ ከነገሮች መሸሽ ስለሚፈልግ ምናምን ነው እየመሰለኝ ያለው። ምንም ከልቡ እየመሰለኝ አይደለም። በነገር ሲቀጥል ደግሞ
ሩታ የዚህን ያህል ዛሬ ላይ አሁን ትክክል እሺ፣ አሁን ዛሬ ላይ ትክክል መስሎሽ ያደረግሽው ነገር ነገ እንደሚጸጽትሽ እኔ እየታየኝ ነው ዝም ብሎ። በነገራችን ላይ ዛሬ አሁን ሆይ ሆይ ብለ ሆነ ወንድሞችሽም ጋር የሆነ ነገር አስበሽ ምናምን
ተፈጠረና ነገሮች እንደገና
ሩታ አልፈጠነም። እሺ አንቺ ይህንን ነገር ለማድረግ አልፈጠንሽ፣
እንደገና ከሸፉ ማርኬ። ከዛ በኋላ ደግሞ at least ነገሮችን accept ለማድረግ እንኳን እሱ ብዙም interested አይደለም። ገባ?
ሩታ ሰላም አወጣለሁ። ምክንያቱም ሁለታችሁም ማለት የመመለስ እንትን ከሌላችሁ፣ የመቀበል ትዳሩን አንድ የማድረግ ፍላጎት ከሌላችሁ፣ በአንቺም በኩል የማፍረስ ከሆነ በሱም በኩል የመቀበል ትዳሩን አንድ የማድረግ ፍላጎት ከሌላችሁ፣ በአንቺም በኩል የማፍረስ ከሆነ በሱም በኩል የማፍረስ ሂደት ከሆነ እሺ ማን ነው የሚያውቀው?
የመስከረም እሸት። የጥርስሽ ፈገግታ የብልጭታው ፍካት የግንባር ይጸዳል የጉንጭሽ ደም ግባት ጽጌረዳ ከንፈር የመስከረም እሸት።
የጥርስሽ ፈገግታ የብልጭታው ፍካት የግንባር ይጸዳል የጉንጭሽ ደም ግባት ጽጌረዳ ከንፈር የመስከረም እሸት።